እዚህ ደግሞ ከሰላጣውና ከእንትኑ ጨምሬ አንድ ላይ ሞክሩት። ሞክሩት። እውነት። ሞከራችሁት አይገባችሁም። በፊት ኢቲቪ ላይ የሚተላለፍ የምግብ ዝግጅት ነበር አይደል? ጆርዳና ኩሽና ሾው እና እሷን የሆንኩ ነው የመሰለኝ ዛሬ እውነት። አሀ። ውድ የቲጂ ቢዩቲ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ቲጂ እባላለሁ። ዛሬ ገና ይህን ቪዲዮ ለማየት የገባችሁ ካላችሁ subscribe ማድረግ እንዳትረሱ። Subscribe ካረጋችሁ በኋላ ደግሞ እዚች ጋር የምታዩትን የደውሏን ምልክት ተጫኗት ማለት ነው። አብዛኞቻችሁ ምንም አይነት notification ወደ እናንተ እንደማይደርስ ነግራችሁኛል። ምናልባት የደውል ምልክቷን ካልተጫናችሁ፣ በፊትም subscribe አድርጋችሁ የቆያችሁ ካላችሁ አሁን ሄዳችሁ የደውል ምልክቷን መጫኗን አትርሱ። በእኔ ቻናል ላይ የተለያዩ ነገሮችን ይዤ እንደምመጣ እንግዲህ እስካሁን አብራችሁኝ የቆያችሁ ቤተሰቦቼ ታውቃላችሁ። እንግዲህ ዛሬ ደግሞ በኢንስታግራም ላይ ያየሁትን የምግብ አሰራር ወይም ደግሞ በእኛ ሀገር ፓስታ ፉርኖ ልንለው እንችላለን። በጣም simple በሆነ መንገድ፣ ቀላል በሆነ መንገድ ሰርተውት አየሁኝና ያን ነገር ለምንድን ነው እኔ recreate የማላደርገው ብዬ አሰብኩኝና ደግሞ ምን እንደሚመስል taste ኡ ቪዲዮ ለመስራት ነው። እዚህ ጋር እንደምትመለከቱት ቲማቲሜ አለኝ፣ ፓስታ አለኝ፣ እንደዚሁም እንዳያችሁት ነጭ ሽንኩርት፣ ሽንኩርት ምናምን ሁሉም ነገር አለ። ከመጀመሪያው ጀምሮ አብረን እንግዲህ ሶሱን እንሰራለን፣ በእኛ ሀገር በሀበሽኛ ማለት ነው። እነሱ ግን የታሸገ የ tomato sauce አለ፣ የፓስታ ሶስ አለ፣ whatever የፈለጋችሁትን ነገር አለ። ግን እኔ ዛሬ ደግሞ በእኛ በሀገራችን style ነው ማሳያችሁ። ፓስታ ሶስ ሰርተን ከዛ በኋላ ወደ ቀጣዩ step እንሄዳለን ማለት ነው። ለማንኛውም ይህ ቪዲዮ ከወደዳችሁት like ማድረግ አትርሱ። ጣዕሙንም አብረን እንቀምሳለን። እስከ መጨረሻው ቪዲዮ ይኑት አብራችሁ።
እሺ ውድ የቲጂ ቢዩቲ ቤተሰቦች፣ እንደተመለከታችሁት ፓስታዬን ሰርቻለሁ። በዚህ አይነት መልኩ አቅርቤዋለሁ ማለት ነው። እንደምታዩት ማታ ያስቀረኋት ትንሽ ሰላጣ ነበረች፣ እሱን ከጎን አድርጌያለሁ። አሁን የምንቀምስበት ሰዓት ነው፣ ምክንያቱም እየቀዘቀዘ ስለሆነ። እንደወደዳችሁት ተስፋ አደርጋለሁ። ሰርቼ ደግሞ ማነው ቀምሼ ደግሞ ጣዕሙ ምን እንደሚመስል እነግራችኋለሁ ማለት ነው። ለጊዜው decor ኡ ወደ ዳር ይሆናል። ከ cheese ኡ እሺ ውድ የቲጂ ቢዩቲ ቤተሰቦች፣ እንግዲህ እባካችሁን share አድርጉ። ከምንም በላይ ደግሞ አስተያየታችሁን በጣም ነው የምፈልገው። ምክንያቱም ለቀጣይ ቪዲዮ ምን አይነት ነገር ይዤላችሁ እንደምቀርብ ወይም ደግሞ አንዳንድ ነገሮችን ከእናንተ ጋር ሀሳብ ለመለወጥ ይረዳኛል እና እባካችሁ comment አድርጉ። ከወደዳችሁት ደግሞ ይህንን ለሌላ ሰው share በማድረግ ቪዲዮዬ እንዲደርስ ማድረግ ትችላላችሁ። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። አሁንም በድጋሚ እጅግ በጣም ወዳችኋለሁ። ቻው።